ጳጉሜን አታስፈልግም ብሏል፣ የሆነ ልጅ ተናግሯል ብለው እኔ የሚያሳዝኑኝ ተናጋሪው አይደለም። እኔ ምዕመናን ሶስት ነገር ልንገራችሁ። ያበደ፣ የካደ፣ የወደደ ሰው ለጥቅስ አይበቃም። ሰምታችሁኛል? በሉ፣ ያበደ፣ የካደ፣ የወደደ ሰው ለጥቅስ አይበቃም። ያፈቀረ ሰው ይገርማችኋል። ያፈቀረ ሰው ለጥቅስ አይበቃም ማለት ምን ማለት ነው? እሷ ያፈቀራት ሴት ጸጉሯ ተመልጦ እንኳን መላጣ ብትሆን ዞማ ጸጉር ነው የሚታየው እሱ። ስለዚህ በእሷ ዓይን ስለሚያያት ሌላ ሁሉ መላጣ ናት አይሰማችሁም። አሁን አንዳንድ ጊዜ እህቶቻችን አፍቅራችሁ ትመጡና ከማፍቀራችሁ በፊት ጥንቃቄ ስለማታደርጉ ጫት ቃሚ ሊሆን ይችላል። ልክ ፍቅር ሲይዛችሁ ጫቱ ሰላጣ መስሎ ነው የሚታያችሁ። እውነቴን እኮ የምልህ፣ ሲጋራ እያጨሰ መቶ ሲጋራው ልክ እንደ ዕጣን ነው የሚጣፍጣችሁ እናንተ። ምክንያቱም አፍንጫችሁ ላይ ፍቅር የሚባል የተሰካ ማጥለያ አለ። ዓይናችሁ ላይ ፍቅር የሚባል ማጥለያ አለ። ስለዚህ የወደደ ሰው ለጥቅስ አይበቃ፣ የካደም ሰው ለጥቅስ አይበቃ። የካደ ሰው ለጥቅስ፣ እኔ አንዳንድ ጊዜ መልስ በማይሰጠው ጉዳይ ላይ እንዴት መልስ ይሰጣል? እንዲህ አይነት ሰዎች አይምሯቸውን ሲስቱ ሲያብዱ ተረባርቦ ጸበል ወይም ደግሞ ሐኪም ቤት ይወሰዳል። እኔ ቅድም አንድ መድረክ ላይ እየተናገርኩ ነበር። እኔ አንዳንድ ጊዜ ቲክቶክ ላይ እና ዩቲዩብ ላይ የማገኛቸው ሰዎች ምን እንደሚመስሉ ታውቃላችሁ? አማኑኤል ሆስፒታል ለሕክምና ሄደው ሐኪም ቤቱ አልጋ ሞልቷል፣ ክፍት አልጋ እስከሚገኝ ዩቲዩብ ላይ ጠብቁ ብሎ የላካቸውን የሚመስሉ እውነቱን ለመናገር። እና እንዲህ አይነቶቹን ሰዎች መልስ አይሰጥም። እኔ መልስ የምትሰጡ ሰዎች ዝም ነው የሚባለው። በእውነቱ አንዳንድ ከተማ እብድ አይታችሁ እንደሆነ የሚሻለውን እብድ የሚያስብሱበት እነማን ናቸው? ሕፃናቱ እየተከተሉ ሲጮሁ፣ እኛም ደግሞ አብዷል ብለን እንዴ ታክሞ የሚድነውን እብድ እኮ ጨርቅ አስጥለነዋል እኮ ታውቃላችሁ። ገፋፍተን ገፋፍተን እኛ HIV የታመሙ ወንድሞቻችን እኮ ከበሽታቸው ይልቅ እኮ ያመነመናችሁ እኮ የእናንተ ምላስ እኮ ነው፣ የእናንተ ሐሜት እኮ ነው። በእውነቱ እድሜያቸውን በእድሜ ማራዘሚያ ኪኒን ተጠቀሙ። የእናንተ ምላስ በምን ያሳጥሩ? ፈረንጆቹ መድኃኒት አልሰሩ ምላስ ማሳጠሪያ። እና እንዲህ አይነት ጳጉሜን አታስፈልግም የእርግማን ወቅት ናት ብሏል ብሎ የሆነ ሰውዬ ሰዎች ሲያወሩ ነበር። በጣም ነው ያዘንኩት። እኔ በተናጋሪው አይደለም፣ ቅድም እንዳልኳችሁ ያበደ የካደና የወደደ ሰው ለጥቅስ አይበቃም ብዬ እኔ አልፌዋለሁ። አንዳንዶቹ እሱን ተከትሎ ድንጋይ የሚወራወሩ የዋሆች፣ እንዲህ አይነት ሰው ሲመጣ ፍሬን የበጠሰ መኪና ሲያጋጥምህ ጥግ ይዘህ አሳልፈህ ሲላተም ብረታ ብረት ነው የምታወርደው።